እኛ ሀገር ላይ ግን መች ነው የሴት ልጅ በደልና የሴት ልጅ ግፍ የሚያቆመው ማለት ነው? በተለይ ደግሞ ሰው ሞቶ እንኳን ሀቁ አይወጣም። ቢያንስ በህይወት እያለች ማዳን ባይቻል ሞታ እንኳን ሀቁ ፊት ለፊት እየታየ እውነታ እንዳይወጣና ሀቋ እንዳይወጣ ህግ እንዳይፈረድ እያግበሰበሱ ያሉ ሰዎች አላህ የስራችሁን ይስጣችሁ። እችን ልጅ የማያውቃት አለ ብዬ አላስብም። እና እች ልጅ ላይ የደረሰው ነገር በጣም የሚያሳዝንና ልብ የሚሰብር ነው። በተለይ እኛ ሴቶች ስንባል ወላሂ ለአዚም ማንም ሳያቀለን እየተበደልን፣ እየተጮቀንን፣ እየተገፋን እንኳን መጨረሻ ላይ ግን ይሄው ህይወቷ እንዲያልፍ ተደርጓል። ማን ነው ሂድ አትበለው እንዲሄድ አድርገው የሚባል ነገር አለ እና እች ልጅ ራሷ ራሷን ነው ያጠፋችው ቢባሉ እንኳን ራሷን እንድታጠፋና ይህንን ውሳኔ ግዴታ እንድትወስን ያደረጋት ሰው አለ ማለት ነው። ገብቷችኋል? ስለዚህ እዚህ ጋር እውነታው እያለ ሀቁ እውነታው ፊት ለፊት ላይ እየታየ ነገሩ እንትን እንዳይልና የእሷ ሀቅ እንዳይወጣ እያግበሰበሱ ያሉ ሰዎች ግን ምን አይነት ሰዎች ናችሁ እናንተ? እኮ የነገ ቀን ልጃችሁ ላይ ሊደርሱላ ይችላል ማለት ነው። ገብቷችኋል? እች ልጅ ገና ህይወቷ ከማለፉ በፊት በህይወት እያለች የግፍ ግፍ ነው የደረሰባት። የግፍ ግፍ ማለት ነው። የበደል በደል በጣም ተጮቅናለች። በጣም በቃ ህይወቷ አደጋ ላይ ነበረ። ይህንን እንኳን ቢያንስ እንኳን እሺ እንበልና ራሷን አጠፋች እንበል፣ ግን ራሷን እንድታጠፋ ያደረጋት ሰው አለ። ገባችሁ? እቺ ልጅ ይህንን ውሳኔ እንድትወስን ያደረጋት ሰው አለ። አሁን ደግሞ ጭራሽ እውነታው ሲወጣ ይኸው social media ላይ በዚህ ሰሞን በዚህ 2 ቀን ተነጋጋሪ ሆኗል። ከዛ በፊት ራሷን ያጠፋችው ተብሎ ነገሩ ተዘግቶ ያኛው ራሱ ይሄ ገደለ የተባለ ወይም ደግሞ ይሄንን ነገር የእሷ ባሏ ማለት ነው ወጥቶ እንትን እየተሸለመ ነበረ ማለት የሰው ህይወት ጠፍቶ አስቡት እንግዲህ እሷ በህይወት የለችም ሞታለች፣ ራሷን አጥፍታ ነው ተብሎ መጨረሻ ላይ ግን ይሄው እውነታው እየወጣ ነው ያለው። እቺ ልጅ ራሷን አጠፋች እንኳን ቢባል እንድታጠፋ ያደረጋት ሰው አለ። ከኋላ ከጀርባዋ ያሉ ሰዎች ግዴታ ሊታወቁ ይገባል። ይችን ልጅ ህይወቷ እንዲያልፍ ያደረጋት ባሏ ተጠያቂ ነው ማለት ነው። ለምን ብትሉ እቺ ልጅ ከመሞቷ በፊት ብዙ ተደብድባለች። አፏ እንዳለ እዚህ ጋር እንደምትመለከቱት ቁስል ነው እስከ እንትን እስኪሰነጠቅ ድረስ ፊቷ እስኪበልዝ ድረስ አስባችሁታል። አይኗ ተደብድቦ አይኗ ስር እንዳለ ጠቁሮ ፊቷ ተቀይሮ አባብጦ እሱ ራሱ እሷ አሁን ለምሳሌ እሷ ናት ራሷን የገደለችው ከተባለ ይሄ እነዚህ ቪዲዮዎች ከየት ነው የተቀረጹት? እቺ ልጅ እየተበደለች እየተገፋች እየተጮቀነች ባለችበት ሰዓት ግን እንደ ማስረጃ ስልኳ ላይ እየቀረጸች ታስቀምጥ ነበረ ማለት ነው። ግን ወጥታ ይፋ ለማድረግ እና ሰው እንዲያቅላት ለማድረግ ግን አልቻለችም። ታፍና ነበረ ማለት ነው እቺ ልጅ ግን ያም ሆኖ በእጁ ያለው ቅርቧ የሆነው ስልኳ ስለነበረ እየደረሱባት ያሉ የእያንዳንዱን ነገር ቀርጻ ስልኳ ላይ አስቀምጣው ነበረ። ግን ማንም ሳያቅላት በደሏን ማንም ሳይረዳት ያለባትን ችግሯን ማንም ሳይረዳት እች ልጅ የማይቀረው ቦታ ሄዳለች። ግን የማይቀረውን ቦታ ሄዳ ግን ሀቋ መውጣት አለበት። የሰው ልጅ ሆኖ ይሄንን ነገር አይቶ ፍትህ ሳይጠይቅ የሚያልፍ አለ ብዬ አላስብም። ቢያንስ እሷ ህይወቷ አልፏል። ግን ለቤተሰቦቿ ለእናት ለአባቷ እንዲያርፉ እንኳን ይሄ ነገር እንዲደርስና እቺ ልጅ ህይወቷ እንድታጠፋና ለዚች ልጅ ህይወት ማለፍ ተጠያቂ የሆነው ሰው ግዴታ ህግ መፈጸም አለበት። ለህግ ቀርቦ ህግ እሱ ላይ እሷ ላይ ያደረሰውን ግፍና በደል እሱ ላይ እንዲደርስበት እንፈልጋለን። ፍትህ እንጠይቃለን። እኛ ሴቶች በተለይ ዝም ማለት የለብንም። ይሄ ነገር እንደዚህ ተሸፋፍኖ ዝም ተብሎ ከታለፈ የነገ ቀን እኛ ላይ ምን እንደሚደርስ አይታወቅም። ገብቷችኋል? እቺ ልጅ በሀገሯ በሀገር በምድሯ እያለች በህይወት እያለች የሚያድናት ሰው አጥታ ህይወቷ አልፏል። አሁንም ግን ሌሎች ህይወቶች ላይ ደግሞ እንዳይደገምና ይሄ ነገር እንዳይፈጸም እንደፈለጉ ወንዶች ሴቶቹን እየበደሉ እየገደሉ እየደፈሩ እንደፈለጉ እያደረጉ እያስፈራሩ ሀቁ እንዳይወጣ እያደረጉ ያሉ ሰዎች ለህግ ቀርበው ትክክለኛው ህግ ተፈርዶባቸው በአይናችንና አይተን ማመን እንፈልጋለን። ገባችሁ? እቺ ልጅ ህይወቷ እንዲጠፋ ያደረጋት ሰው አለ። ባልዋም ይሁን ማንም ይሁን ማለት ነው። ገብቷችኋል? ይሄ ነገር ተጣርቶ ሀቁ ወጥቶ እቺ ልጅ ቢያንስ ሀቋ ወጥቶላት እናቷ እንድታርፍ የዘላለም ጸጸቷን ቢያንስ እንኳን ልጄ በሰው እጅ ህይወቷ አለፈ ብላ social media ላይ ወጥታ ስታለቅስ የነበረች እናት ቢያንስ ትረፍበት፣ ቢያንስ የልጄ ሀቅ ተመልሷል ብላ ቢያንስ እንኳን ሀዘኗ እንኳን ይቀንስላት። አስባችሁታል? ግን ወላሂ ላዚም በጣም ነው ያዘንኩት። እቺ ልጅ በጣም ነው የተበደለችው። በጣም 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 ከሚባለው በላይ ግፍ ነው የደረሰባት እና በጣም ነው የምታሳዝነው። በዚች በአጭር እድሜ ውስጥ ገና ህፃን ናት ልጅቷ፣ ገና ህፃን ናት። 20 ምናምን ቢሆናት ነው እንጂ ገና ልጅ ናት። ምንም ነገር አላየችም። ግን በዚች እንኳን በአጭር ህይወቷ ውስጥ ብዙ ፈተና ነው የደረሰባት እና ይሄም ደግሞ ፈተናና ይሄም ሁሉ በደል የደረሰባት ይሄው ሀቁ እንዲወጣ የሚፈልጉ ሰዎች አሉ። እቺ ልጅ በሰው እጅ ህይወቷ ማለፏና ለዚች ልጅ ህይወት ማለፍ ተጠያቂ የሆነ ሰው ስላለ ሀቁ እንዲወጣ የሚፈልግ ሰው ግን በነገሩ አስቡት እንግዲህ እሷ በህይወት እያለች ማንም ሳይደርስላት ከሞተች በኋላ እንኳን ይህንን ማስረጃ ለማጥፋት ስልኳ ተደልቶ ሁሉ ነገሩን format ተደርጎ ነበረ ስልኳ ወደ ቤተሰቦቿ የተመለሰው። አሁን ግን ይህንን ስልኳን የያዘው ሰው አይታወቅም። እንዲሁም ደግሞ ቲክቶኳን ማን እንደሚጠቀመው አይታወቅም። ግን ሀቁ እንዲወጣ ግን የፈለገ ሰው አለ። አሁን በ social media ላይ የእያንዳንዱ ማስረጃ እየወጣ ነው ያለው። እቺ ልጅ ራሷን አጥፍታ ሳይሆን ተገላ ነው። ራሷን አጥፍታለች እንኳን ቢባል እንድታጠፋ ያደረጋት ሰው አለ። ብዙ ፈተናዊ ደርሶባታል። ከዚህ ህይወት ከዚች ዱንያ ላይ ህይወቷ እንዲያልፍ ያደረጋት ከጀርባዋ ሰው አለ። ያ ሰው ደግሞ ግዴታ ለህግ ቀርቦ ትክክለኛውን ህግ እንዲቀጣና በሞት እንዲቀጣ እንዲሰቀል እንፈልጋለን። ገባችሁ? ሁላችሁም ፍትህ ጠይቁ እባካችሁ። ወላሂ በጣም ነው ያሳዘነችኝ። እኔም ሴት ልጅ አለኝ። የነገ ቀን በሀገሬ ላይ ልጆቼ ላይ ሊደርስብኝ ይችላል። ገብቷችኋል? ለራሴ ላይ ሊደርስ የማልፈልገውን ነገር ሌሎች ሴቶችም ላይ እንዲደርስ አልፈልግም። ይችም ልጅ ደግሞ ለደረሰባት ነገር ህይወቷ እንኳን ቢያልፍ ሀቋ መመለስ አለበት። ገባችሁ? በዚች ዱንያ ላይ ሀቋ ባይወጣ እንኳን በአኬራ ይወጣል። ግን እስከ አኬራ መጠበቅ የለበትም። በአዱንያ ላይ እያለ ያ ሰው እቺ ልጅ ህይወቷ እንዲያልፍ ያደረገ ሰው ተቀጥቶ እውነታ ወጥቶ ሁሉም ሀገራችን ላይ ህግ አለ፣ ህግ ይጠብቀናል፣ የበደለን ሰው በህግ ይቀጣል ብለን እንድናምን ያድርጉን። አሁን እኮ ሀገራችን ላይ ምንም አይነት ትክክለኛ ህግ ሲፈረድ አላየንም። የተደፈሩ ሰዎች ሀቃቸው ሲመለስ አላየንም። ታስሮ ለ5 ዓመት ለ10 ዓመት ታስሮ ተቃልቦ ደልቦ ይወጣል፣ እንደፈለገ ይንቀሳቀሳል። ህይወቱ የተበላሸው ግን እድሜና ዘላለውም እያለቀሰ እያለቀሰ ይኖራል ማለት ነው። እና ሀባይቢ ባካችሁ ይህንን ቪዲዮ like፣ share አድርጉት። ለቻናሌ አዲስ ሆናችሁ subscribe አድርጉኝ እና አላህ ሱብሃነሁ ወተዓላ ከእንደዚህ አይነት አደጋና ወጥቶ ከመቅረት አላህ ይጠብቀን። እባካችሁ እባካችሁ like አድርጉ።